የአማራ ሚዲያ ኮርፖሬሽን ዘመናዊ የሚዲያ ቴክኖሎጂን በመታጠቅና ተደራሽነቱን በማስፋት ክልላዊ፣ ሀገራዊና ዓለም አቀፋዊ ጉዳዮችን በብዝሃ ቋንቋ እያሰራጨ ይገኛል። አሚኮ ብሔራዊና የሕዝብን ጥቅም የሚያስከብሩ ዘገባዎችንም እየሰራ ይገኛል። አሚኮ ያስገባውን ዘመናዊ ተንቀሳቃሽ ስቱዲዮ የተለያዩ የክልልና የፌዴራል የስራ ኃላፊዎች በተገኙበት በዛሬው ዕለት አስመርቋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊያደርሱን የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ሙሉቀን ሰጥዬ እዚህ ስቱዲዮ ይገኛሉ። አቶ ሙሉቀን ስለ ጊዜዎት እጅግ አድርጌ አመሰግናለሁ። እንኳን ደስ አለዎት።
እንኳን አብሮ ደስ አለን።
የመጀመሪያው ጥያቄ ላድርገውና ዛሬ የተመረቀው ይህ ተንቀሳቃሽ ስቱዲዮ አሚኮን ከሌሎች ሚዲያዎች ተወዳዳሪ ከማድረግ አኳያ ምን ጠቀሜታ ይኖረዋል?
በጣም አመሰግናለሁ። እንዳልከው ዛሬ በይፋ ስራ ጀምረናል። የራሱን ሂደት ያለፈ ዘመኑ የሚፈልጋቸውን ቴክኖሎጂዎች ያሟላ የተንቀሳቃሽ ስቱዲዮ ነው ዛሬ ስራ ያስጀመርነው። የማስጀመሪያ ዝግጅቱንም በቀጥታ ያስተላለፍነው ራሱ መሳሪያውን ተጠቅመን ነው። ስለዚህ ስራውን እየሰራ ነው ስራ እንዲጀምር ያደረግነው። ይሄ በጣም ጥሩ ነገር ነው። እንደገለጽከው የአማራ ሚዲያ ኮርፖሬሽን የተለያዩ ቴክኖሎጂዎች ያስፈልጉታል። አሁንም ተጨማሪ ቴክኖሎጂ ውጤቶች ያስፈልጉታል። ቴክኖሎጂ የሚያስፈልገው መረጃ ለመሰብሰብ፣ ለማደራጀት፣ ለማሳመርና ከዛ ለማሰራጨት በዋናነት ለሚዲያ ያስፈልጋል። አንዱ ዛሬ ስራ ያስጀመርነው OB van መረጃዎቹን ከየትኛውም አካባቢ ሆኖ በቀጥታ ስርጭት ለማስተላለፍ የሚሰራ መሳሪያ ነው። እንደምትገነዘበው ሀብቴ እንግዲህ አሚኮ በቀጥታ ስርጭት ስራዎች የሚታወቅ ሚዲያ ነው። በፈተና ውስጥ ሆኖ ሰሞኑን የገና በዓል ከላሊበላ ከምሽት ጀምሮ እስከ ንጋት ቤዛ ኩል ድረስ ያለውን የቀጥታ ስርጭት የሚሰራ፣ ጥምቀት ሲመጣ የተለያዩ ሁነቶች እዚህ ክልል በተፈጠሩ ቁጥር የሚሰራ የሚዲያ ተቋም ነው። ስለዚህ አንዱ የአሚኮ መለያ ሁነቶች ካሉበት ሆኖ በቀጥታ እንዲተላለፉ ማድረግ ነው። ስለዚህ ያንን የበለጠ ማሳደግ፣ ያንን በጥራት መስራት የሚያስችልና ውጤታማ ማድረግ የሚያስችል ቴክኖሎጂ ነው ይሄ OB van። ስለዚህ መረጃዎቹን በጥራት ለማድረስ ከቦታው ከተፈጸሙበት አካባቢ ወዲያውኑ ለአድማጭ ለተመልካች እንዲደርሱ ለማድረግ የሚያስችል መረጃ ነው። ህዝቡ ደግሞ ይህንን ይፈልጋል። ሁነቶች በእኛ ቋንቋ እኔ እናንተ በምንግባባበት production ሳይሰራላቸው ወይም ደግሞ ምንም ማስተካከያ ሳይደረግላቸው ወዲያውኑ እየተፈጸሙ ያሉ ጉዳዮችን ከቦታው እንዲቀርቡለት ይፈልጋል። ስለዚህ ያንን ለማድረግ ማሳካት የሚያስችል የሚዲያ ቴክኖሎጂ ነው። ስለዚህ አንዱ አሚኮን ተወዳዳሪና ተመራጭ ከሚያደርጉት የቴክኖሎጂ ውጤቶች ውስጥ ነው ማለት እንችላለን ማለት ነው። ይህንን ደግሞ በውጤታማነት መጠቀም ያስፈልጋል። ቴክኖሎጂ ብቻውን ይዘት አይሆንም። ቴክኖሎጂ ብቻውን ለህዝብ የሚደርስ መረጃ ሊሆን አይችልም። ለህዝብ የምናደርሰው እኛ በዋናነት መረጃ ነው። እሱን ተጽዕኖ የሚፈጥር ጥራት ያለው ሊታወስ የሚችልና ሰው እንደ ግለሰብም እንደ ጋራም በራሱ ያንን መረጃ ካየ በኋላ ህይወቱ ላይ ወይ ሊወስን እንዲችል ወይ ደግሞ ለሀገሩ ሊወስን እንዲችል ለህዝቡ ሊወስን እንዲችል የሚያስችል ስለሆነ አንድ ትልቅ አቅም መሆን ይችላል ብሎ መውሰድ ይቻላል።
መልካም። እንደሚታወቀው ክልላችን የብዝሃ ቋንቋ፣ የብዝሃ ባህል እንዲሁም ደግሞ የተለያዩ የቱሪስት መስህቦች ያለበት ክልል ነው። ቱሪዝሙን ከማሳደግ አኳያ ይህ ዛሬ የገባው ዛሬ የተመረቀው መሳሪያ ምን አይነት ጠቀሜታ ይኖረዋል?
እንግዲህ ሚዲያ አንዱ በተለይ ደግሞ በቀጥታ የሚከናወኑ ሁነቶችን ለህዝብ ማድረስ የዛን አካባቢ ማህበረሰብ ሁኔታ ምንድን ነው የሚመስለው፣ የዛ አካባቢ የሰላም ሁኔታ ምንድን ነው የሚመስለው፣ እዛ አካባቢ ላይ ያሉት ሊጎበኙ ሊታዩ ሊቆዩባቸው የሚችሉ መንገዶች ምንድን ናቸው ብሎ ይፈልጋል። የሀገር ውስጥም የውጭም ሀገር ቱሪስት አንዱ የሚፈልገው ሰላም መኖሩን ይፈልጋል። መቆየት የሚችልበት ሁኔታ መኖሩን ማየት ይፈልጋል። ስለዚህ የቀጥታ ስርጭት መሳሪያዎችን እየተጠቀምን የክልሉን እና የሀገራችን ሀብት ባሳየን ቁጥር አንደኛ እንደገለጽከው የተለያዩ አማራጮችን መጠቀም ይቻላል። OB van ኑን እንጠቀማለን እንጂ በሳተላይት ብቻ አይደለም የምናስወጣው። የዛሬውን የቀጥታ ስርጭት ምረቃ ጀምሮ በዲጂታል ሚዲያና ኢንተርኔት የፈጠረው ምቹ ሁኔታ ተጠቅሞ በተለያየ ቋንቋ ትራንስክራይብ እየተደረገ እዛ አካባቢ ያለው ሁኔታ ምንድን ነው የሚመስለው የሚለውን ሰው መጀመሪያ ጥናት ይሰራል ማለት ነው። ስለዚህ የጥምቀት ለመምጣት ላሊበላ ላይ የነበረውን ሁነት ማየት ይፈልጋል። ምንድነው አማራ ክልል ላይ በዚህ 10 ቀን ውስጥ፣ በዚህ አንድ ወር ውስጥ፣ በዚህ አንድ ዓመት ውስጥ ምን ትልቅ ሁነት ነበረ፣ እሱ ሁነት በሰላም ተጠናቀቀ ወይስ ምንድነው የገጠመው የሚለውን ማወቅ ይፈልጋል የሀገር ውስጥም ሆነ የውጭ ጎብኝ። ስለዚህ የ digitalization አሁን ወቅቱ የፈጠረው የሚዲያ አማራጮች ተጠቅሞ ክልሉን ያለበትን ሁኔታ ማስረጽ ስለሚችል ማሳየት ስለሚችል የመጀመሪያው ገጽታ ለመገንባት ያግዛል ማለት ነው። ስለዚህ ያንን መሰረት እያደረገ ሰው ይወስናል። ቅድም መግቢያ ላይ እንዳልኩት ሰው እንዲወስን ነው መረጃ የምንሰጠው። አንዳንድ ጉዳዮች ላይ እንዲወስን ነው በራሱ ጉዳይ ላይ ሰው አማራ ክልል መሄድ አለብኝ፣ የጥምቀት ጎንደር መቅረት የለብኝም፣ የገና ላሊበላ መቅረት የለብኝም። ጎንደር ባልሄድ ምንጃር፣ ሸንኮራ፣ ኢራምቡቴ 44ቱ ታቦት የሚወጣበት ቦታ ሄጄ ማየት እፈልጋለሁ። ጎንደር መሄድ ባልችል ባህር ዳር ያለውን የጥምቀት በዓል ከጣና ከአባይ ዳር የሚከበረውን የጣናና ከጣና ዳር የሚከበረውን የጥምቀት በዓል ባህር ዳር ላይ ሆኜ ማየት አለብኝ ብሎ ወደ አማራ ክልል እንዲመጣ እንዲወስን የሚያደርገው እኛ በየጊዜው የምንሰራቸው የዘገባ ስራዎች ናቸው ማለት ነው። ስለዚህ ክልላችን ላይና ሀገራችን ላይ ያሉ ትልልቅ ሁነቶችን ለማሳየት ይጠቅማል። ሁለተኛው ባህር ዳር አንድ ዓለም አቀፍ ስታዲየም ቀደም ብሎ ግንባታ የተጀመረ ግን ደግሞ ከካፍና ከፊፋ ስታንዳርድ ጋር ተያይዞ ዓለም አቀፍ ውድድሮችን ማስተናገድ ሳይችል የቆየ ስታዲየም ነበረ እንደምታውቀውና እሱ የክልሉ መንግስት በበጀተው ገንዘብ የማጠናቀቅ ስራ ወይም ስታንዳርድ የማሟላት ስራዎች እየተከናወኑለት ነው። አንዱ የሚጠይቀው የቀጥታ ስርጭት የሚሆኑና ለጋዜጠኞች ምቹ ያንን ጨዋታ ለዓለም ለማስተላለፍ የሚያስችል ምቹ ሁኔታ ይጠይቃል። አንዱ እየተዘጋጀለት ያለው እዛ ቦታ ላይ የተንቀሳቃሽ ስቱዲዮ ወይም OB van ነው። ስለዚህ የሌሎች የዓለም አቀፍ የሚዲያ ተቋማትም የሀገር ውስጥ ተቋማትም አማራ ክልል ባህር ዳርና ሌሎች አካባቢዎች መጥተው የሚያስተላልፏቸውን ሁነቶች የአሚኮን OB van ተጠቅመው ማስተላለፍ ይችላሉ። ከዚህ በፊት ልምድ አለን። ዲኤስቲቪ ሲመጣ፣ አዛም ቲቪ ሲመጣ OB van ም ባይሆን ሌሎች የቀጥታ ስርጭት ማሰራጫ መሳሪያዎችን ሰጥተናቸው ቀጥታ ስርጭት ከባህር ዳር እንዲተላለፍ ሆኗል ማለት ነውና ዘርፈ ብዙ እድልና አማራጭ ነው መፍጠር የሚችለው ማለት ነው።
መልካም። አሚኮ እንደሚታወቀው በፈተና የሚጸና ህዝባዊ ተቋም ነው። ወደፊት በተመሳሳይ በቴክኖሎጂና በሌሎች ዘርፎች በተለይም ደግሞ artificial intelligence ን ወይም ደግሞ የሰው ሰራሽ አስተውሎትን ከመጠቀም አኳያ ምን ታቅዷል?
እንግዲህ እንዳልከው በጣም በየጊዜው ተለዋጭ የሆኑ ነገሮች ይገጥማሉ በሀገራችንም እንደ ክልልም። እነዛ ተለዋጭ ሁኔታዎች አንዳንድ የስራ ዘርፍ ላይ የሚሰሩ ተቋማትን ምናልባት ፋታ ሊሰጡ ይችላሉ፣ ሊያሳርፉ ይችላሉ። ለምሳሌ የሆነ ተቋም ቢዘጋ ሚዲያ አይዘጋም። የሆነ እንቅስቃሴ ቢገታ የሚዲያ ጣቢያዎቹ አገልግሎት ይሰጣሉ። ስለዚህ ችግርም በተፈጠረ፣ ሰላምም በተፈጠረ፣ ሁነትም በተፈጠረ ቁጥር ሚዲያዎቹን የስራ ይጨምሩላቸዋል ወይም ስራ ያበዙላቸዋል ማለት ነው። ስለዚህ አማራ ክልል ግጭት ሲኖር ወይም ደግሞ የሆነ ተፈጥሯዊ ሁኔታ ሲገጥም በቀላሉ የሚዲያ አገልግሎታችን ለመስጠት የሚያስችል ሁኔታ ሳይፈጠር ሲቀር የሚዲያ አገልግሎትን መስጠት ግዴታችን ይሆናል። ግን ደግሞ የምንሰጥበት ምቹ ሁኔታ አይኖርም። ስለዚህ እነዛን ፈተናዎች እያለፍን በሄድን ቁጥር፣ ተለዋጭ ሁኔታዎችን እያለፍን በሄድን ቁጥር ህዝቡ የመረጃ ደግሞ ፍላጎቱ በከፍተኛ ሁኔታ ያድጋል። ለምሳሌ እንቅስቃሴ ገደብ በሚኖርበት ጊዜ ውስጥ አንድ ሰው ያለው የመረጃ መጀመሪያ የመረጃ ምንጭ ሊሆን የሚችለው ሚዲያዎችን መክፈት ነው። ስለዚህ ሚዲያዎች የበለጠ አስፈላጊ የሚሆኑበት ጊዜ አለ ማለት ነውና አንዱ አሚኮ ያዳበረው ባህል challenge ኦች፣ ፈተናዎች ያጋጥማሉ፣ ተግዳሮቶች ይኖራሉ። የተለያዩ ሰው ሰራሽም ተፈጥሯዊም ሊሆን ይችላሉ። ከኮቪድ ጀምሮ እነዛን የመውጫ መንገዶች እያሰበ የሚሰራ የሚዲያ ተቋም በማድረግ ረገድ ውስጥ የአሚኮ ባለሙያዎችና ሰራተኞች ውጤት ያሳዩበት ነው። ይሄንን አድማጮችም ተመልካቾችም የሚመሰክሩት ነው። አሁን ደግሞ የሚዲያ ቴክኖሎጂው በዘመነ ቁጥር፣ digitalization በመጣ ቁጥር ፈተናዎችም እድሎችንም ይዞልን መጥቷል። ለምሳሌ አንድ ሁነት ይፈጠራል። ስለዚህ ጋዜጠኛውም ከዛ ቦታ ቢገኝ፣ አንድ ግለሰብም ከዛ ቦታ ቢገኝ በሞባይሉ ፎቶ አንስቶ ኢንተርኔት ላይ ወይ live ማስተላለፍ ይችላል፣ ወይ ደግሞ ከቀረጸ በኋላ ማስተላለፍ ይችላል። ስለዚህ ሁሉም ሰው መረጃውን እንዳገኘ ማስተላለፍ የሚችልበትን ዘመን አምጥቷል። ይሄ አንድ challenge ነው፣ አንድ ፈተና ነው። ስለዚህ ጋዜጠኛው እና ጋዜጠኛ ያልሆነው ሰው ያንን መረጃ ለህብረተሰብ ሲሰጥ በምን መንገድ ነው ጋዜጠኛው የተለየ የሚያደርገው የሚለው አንድ ፈተና ይሆናል። ስለዚህ ለሱ መዘጋጀት አለብን ማለት ነው። መረጃዎቹን መተንተን፣ መረጃዎቹ ቅድም እንዳልኩት መፈጸማቸውን ብቻ ሳይሆን የነዛ አንድምታዎቹ ምንድናቸው ብሎ በእውቀት ለቀጣይ ውሳኔ የሚያስችሉ ጉዳዮችን መስጠት ያስችላል። ስለዚህ አንደኛው የአሚኮ የቀጣይ ትኩረት አቅጣጫ ሰው ሀብት ላይ መስራት ነው ማለት ነው። ብቁ ባለሙያዎች፣ ብቁ ጋዜጠኞች፣ ብቁ ቴክኖሎጂ ባለሙያዎች፣ ብቁ የዜና አቅራቢዎች ሊኖሩን ይገባል። ቴክኖሎጂውን ትገዛዋለህ፣ ብቃቱን ግን በመግዛት ብቻ የምታመጣው አይደለም። ስለዚህ የአሚኮ ዋና ሀብቱ፣ ቀዳሚ ሀብቱ አሁን የምንሰራበትን ስቱዲዮና አሁን የምንሰራበትን ቢሮ ከሌሎቹ ተቋማት አንዱ ልዩ የሚያደርገው የሰው ኃይሉ የስራ አይነትና የስራ የሚሰራው ውጤት ነው። ስለዚህ የሰው ኃይላችንን ማብቃት ያስፈልጋል። ሁለተኛው ለዚህ የሰው ኃይል የሚሆን ምቹ ሁኔታዎችን መፍጠር፣ አሰራሮችን ማዘመን፣ ከተለዋዋጭ ሁኔታው ጋር የሚሄድ የስራ environment መፍጠር ነው። ሶስተኛው ቴክኖሎጂዎች ማሟላት ነው። አሁንም በሂደት ላይ የምናሟላቸው የምናመጣቸው ቴክኖሎጂዎች አሉ። አሁን የቀጥታ ስርጭት መሳሪያ አምጥተናል። የሌላ ደግሞ ለሚዲያ ስራው አገልግሎት የሚሆኑ የቴክኖሎጂዎችን የማሟላት ስራዎች ተጠናክረው ይቀጥላሉ። አሁን ደግሞ ፈተና እድል የሚሆነው የሰው ሰራሽ አስተውሎት ወደ አጭር ጊዜ ነው ወደ ሀገራችን የገባው፣ ግን እያሳረፈ ያለው ተጽዕኖ በጣም ከፍተኛ ነው። ስለዚህ ያንን በአግባቡ መጠቀም የሚችል ባለሙያ መፍጠር ይጠይቀናል ማለት ነው። የሰው ሰራሽ አስተውሎት መረጃዎችን በአንድ ቦታ እንድናገኝ ያስችላል፣ ግን የመተንተን አቅማችንን ማሳደግ አለብን። የሰው ሰራሽ አስተውሎት የተሰበሰቡ ግብረ መልሶችን ለመተንተን ያስችለን ይሆናል፣ ግን ደግሞ የተሰበሰቡትን ግብረ መልሶች ወይም የአድማጭ፣ የአንባቢና የተመልካችን አስተያየት ተጠቅሞ ይዘቶችን ማሻሻል ያስፈልጋል። የሰው ሰራሽ አስተውሎት ስራችንን በቀላሉ ለምሳሌ እኔ እናንተ የተነጋገርነውን ንግግር ወደ ጽሁፍ መቀየር ቢችል ያንን የድምጽ ንግግራችን ወደ ጽሁፍ ሊቀይር ይችላል። ግን ደግሞ ፈተናም አለው። የአንድን ሰው ድምጽ አስመስሎ ማውጣት ይችላል። ፎቶውን አስመስሎ መጠቀም ይችላል። የከንፈር እንቅስቃሴውን ጭምር አስመስሎ ማምጣት ይችላል። ስለዚህ እነዛን ሁሉ ፈተናዎቹንም የፈጠራቸውን ምቹ ሁኔታዎችን ተጠቅመን ተመራጭ፣ ተወዳዳሪ ሳይሆን ተመራጭ በምናስተላልፍባቸው ቋንቋዎች ሁሉ ተጽዕኖ የሚፈጥር ሚዲያ ማድረግ አለብን። አሁን አገልግሎት ከሰጠን 30 ዓመት ከጀመርን፣ አገልግሎት መስጠት ከጀመርን 30 ዓመት ሆኗል። የጀመርነው በጋዜጣ ነው። በጣም በትንሽ ጋዜጣ። አሁን ብዙ ቋንቋዎች አሉን፣ ብዙ ሚዲየሞች አሉን፣ ብዙ ህብረተሰብ ማገልገል እንችላለን። ስለዚህ በብዙ ቋንቋ መስራታችን ብቻ ተመራጭ አያደርገንም። ምክንያቱም እኛ አገልግሎት የምንሰጥባቸው ቋንቋዎች ሌላ ሚዲያም አገልግሎት የሚሰጥባቸው ቋንቋዎች ናቸው አብዛኛዎቹ። ስለዚህ እኛ የተሻለ መረጃ የምንሰጠው ከሆነ እኛን ይከታተለናል። እኛ የተሻለ መረጃ የምንሰጠው ከሆነ አይገዛንም ማለት ነው። እኛ የምንሸጠው የመረጃ እና የመረጃ ውጤቶች ነው። ስለዚህ ተመራጭ የሚዲያ ተቋም መሆን አለብን። ተመራጭ እንድንሆን ደግሞ ምን ማድረግ አለብን? ስራዎቻችን ጥራት ያላቸው መሆን መቻል አለባቸው። ድምጽና ምስል ከሆነ የምናወጣው ወይም ደግሞ የቴሌቪዥን አገልግሎት ከሆነ የምንሰጠው ሲያዩት ጥሩ ውበት ያለው፣ የድምጽ ጥራት ያለው፣ ሰው ቁጭ ብሎ ሊያየው ቢችል ሚስብ ማድረግ መቻል አለብን። የድምጽ ብቻ ውጤቶች ወይም በሬዲዮ ጣቢያዎች የምናስተላልፍ ከሆነ ምስል ከሳቸው የሆነ አእምሮ ላይ ሊቀር የሚችል ቅንብር ሰርተን ማድረስ መቻል አለብን። ዲጂታል ሚዲያው ላይ ከሆነ ዲጂታል ሚዲያው ሊፈልገው ወይም ደግሞ የሚያሟላውን ሊያሟላ የሚገባውን ዝቅተኛውን ደረጃ የሚያሟላ ዝግጅት ሳይሆን ከዛ በላይ የሆነ ሰው አእምሮ ላይ ሊቀር የሚችል ዘገባ መስራት መቻል አለብን። ስለዚህ የሰው ኃይላችንን እናበቃለን። አሚኮ እየተማረ እያደገ እየተለወጠ የሚሄድ ሚዲያ ነው። ስለዚህ እሱን የማብቃት ስራ፣ ቴክኖሎጂዎችን የማሟላትና ቶሎ ወደ ሁኔታዎች ጋር የሚመቻች የሰው ኃይል መፍጠር ያስፈልጋል። የሚደነግጥ ሳይሆን መጪው ጊዜ ምንድን ነው የሚሆነው፣ ምንድን ነው የሚመጣው እያለ እየተነበየ መስራት የሚችል የሚዲያ መሪ፣ የሚዲያ ባለሙያ ያስፈልጋል። ለሱ በጋራ እንሰራለን ማለት ነው።
የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ አቶ ሙሉቀን ሰጥዬ ለጊዜዎት እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።